بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. يقول الله سبحانه وتعالى: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان. ويقول النبي صلى الله عليه وسلم: إنما الأعمال بالنيات وإنما لكل امرئ ما نوى. أذكركم وأذكر نفسي بإخلاص النية لله سبحانه وتعالى. ሁላችንም ይህንን ደርስ ስንከታተል ለአላህ ስብሓነሁ ወተዓላ ንያችንን አጥርተን በኢኽላስ እንድንከታተል ራሴንም እናንተንም እጋብዛለሁ። የዛሬ ትምህርታችን የሚሆነው ስለ ዘካትና ከዘካት ጋር የሚያያዙ ነጥቦችን ይሆናል። አላህ ስብሓነሁ ወተዓላ ወአቂሙ ሰላተ ወአቱ ዘካህ በማለት እነዚህ ሁለቶቹ የማይነጣጠሉና ሁል ጊዜ ተያይዘው የሚጠቀሱ ነገሮች መሆናቸውን ዲን አልኢስላም ላይ ትልቅ ቦታ ያላቸው እንደሆኑ አላህ ያሳውቀናል። ወአቂሙ ሰላህ ማለት ሰላትን በቋሚነት ስገዱ ማለት ነው። አንድ እየሰገዳችሁ አንድ ተው ሳይሆን ለሁል ጊዜ በቋሚነት ወቅቱን እየጠበቃችሁ በትክክል ሰላትን ተግብሩ ነው። ወአቱ ዘካህ ማለት አላህ ስብሓነሁ ወተዓላ ግዴታ ያደረገባችሁን ዘካትን ስጡ። ይህ ዘካት ምንለው ሁለት ቦታ ይከፈላል። አንደኛው ዘካቱል ማል የምንለው ሲሆን ሁለተኛው ደግሞ ዘካቱል ፊጥር የምንለው ነው። ሁለቱንም ምን እንላቸዋለን? አሰደቀቱል ዋጂባ፣ ዋጂብ የሆነ ሰደቃ የሚባል ስያሜ ይኖራቸዋል ሁለቱም። የመጀመሪያው ለማንሳት ያክል ስለ ዘካቱል ማል በአጭሩ ለመነጋገር አላህ ስብሓነሁ ወተዓላ ዘካትን በ12 አይነት ገንዘቦች ላይ ዋጂብ አድርጎታል። ይሄውም እነዚያ ገንዘቦች መጠን የተቀመጠላቸው ሸሪዓዊ መጠን ጋር ከደረሱ ከዚያ ገንዘብ ላይ ዘካትን መስጠት ግዴታ ይሆናል። ከነዚህ ሶስቶቹ እንስሳቶች ናቸው። አንደኛው ግመል ነው። ግመል ያለው ሰው ከአምስት ይጀምራል። አምስት ግመል ያለው ሰው ለነዚህ አምስት ግመሎች አንድ ፍየል ዘካት ማውጣት ግዴታ ይሆንበታል፣ ሸርጦች እስከተሟሉ ድረስ ሳይጎሉ አመት ከሞላቸው ማለት ነው። ከዚያም በላይ ያለው ሰው እንደዚሁ በሂሳቡ 10 ሲሆን ሁለት ፍየል፣ 15 ሲሆን ሶስት ፍየል፣ 20 ሲሆን አራት ፍየል፣ 25 ሲሆን ግን በፍየል ሳይሆን በግመል መስጠት ይጀምራል። በዚህ መልኩ ይቀጥላል። ሁለተኛው በሬ ወይም ደግሞ ላሞች ናቸው። አንድ ሰው 30 በሬ ወይም ላም ካለው ወይም የተቀላቀሉ ለነዚህ አንድ ጥጃ፣ አንድ አመት የሞላው ጥጃ መስጠት ግዴታ ይሆናል። ከዚያ በኋላ እየጨመረ በሄደ ቁጥር በ30 እና በ40 እየተለያየ መጠን ያለው ዘካት እየተሰጠ ይቀጥላል። ሶስተኛው ምንድነው ከተባለ በግና ፍየል ነው። በግና ፍየል ከነሱ ዘካት መስጠት ግዴታ ነው። እነዚህም 40 በጎች ወይም 40 ፍየሎች ወይም የተቀላቀሉ የተወሰነ በግ የተወሰነ ፍየል ሆነው 40 ከሞሉ ለነዚህ አንድ ፍየል መስጠት ግዴታ ይሆናል። ከዚያ በኋላ እስከ 121 እስከሚደርሱ ይጠበቅና 121 እስኪሞሉ ድረስ የሚሰጠው አንዳንድ ብቻ ነው በየአመቱ። 121 ከሞሉ በኋላ ግን ከ121ዱ ሁለት ፍየል ይሰጣል። በዚህ መልኩ እስከ 201 እየተጠበቀ እንዲህ የተባለ በየ300 ከዚያ 400 ሲደርስ በየአንዳንድ መቶ አንዳንድ እየተባለ ይሰጣል። 500 ፍየል ያለው ሰው ወይም በግ ያለው ወይም የተቀላቀለ አምስት በጎችን ወይም ፍየሎችን ይሰጣል። ያንን ሸርጦችን እየጠበቀ ይሰጣል። እነዚህ ሶስቶቹ ናቸው ከ12ቶቹ ውስጥ። ሌሎቹ ማን ናቸው ከተባለ ወርቅና ፊዳ ምንላቸው ናቸው። ወርቅና ፊዳ ምንላቸው በሰመን ደረጃ ብንጠቀምባቸው፣ እቃን መግዣነት ብንጠቀምባቸው በድሮ ዘመን የነበሩ እንደ ዋጋ ወይም ደግሞ እንደ ክፍያ መክፈያ የሚጠቀሙባቸው ገንዘቦች ነበሩና ሁለቱ ያሉት ሰውም ዘካት መስጠት ግዴታ ይሆንበታል። ከወርቅ ዘካት ግዴታ የሚሆንበት መጠን ምን ያህል ነው ከተባለ 20 ዲናር ማለትም 20 የወርቅ ሳንቲም። ያንም ያክል ገንዘብ ያለው ሰው ከዚያ ላይ ሩቡዕ العشر ማለትም 2.5% መስጠት ግዴታ ይሆንበታል። ሌላኛው ብር ነው። ብር ምንለው silver የሚባለው ፊዳ ምንለው ነው በአረብኛ። ይህም እንደዚሁ አንድ ሰው እስከ 200 ዲርሃም ብር ካለው፣ 200 ዲርሃም ብር ካለው ይህንንም እንደዚሁ ዘካት ማውጣት ግዴታ ይሆንበታል። ምን ያህል ነው የሚያወጣው ከተባለ ሩብዑል ዑሽር ማለትም የአንድ አስረኛን አንድ አራተኛ ወይም 2.5% ወይም አንድ አርባኛን የሚሆንን ይሰጣል። ሌላኛው ዘካት ዋጅብ የሚሆንበት ነገር ምንድነው? ሪካዝ ምንለው ነው። ሪካዝ ማለት ተጠራቅሞ ተቀብሮ የተገኘ ሀብት ነው። ከዚህ በፊት በጃሂልያ ጊዜ የነበሩ ሰዎች ነብዩ عليه الصلاة والسلام ከመላካቸው በፊት የነበሩ ሰዎች ቀብረውት የነበረው ገንዘብ ከተገኘ አንድ ሰው እንዳገኘው ወዲያውኑ ኒሳብ የሚሞላ ከሆነ ዘካት መስጠት ግዴታ ይሆንበታል። ምን ያህል ነው የሚሰጠው ሲባል ግን እንደ ሌሎቹ 2.5% ሳይሆን አንድ አምስተኛውን ነው የሚሰጠው ማለት ነው። ያኒ 20%ቱን ይሰጣል። ከዚያ በኋላ ሌላ ዘካት ዋጅብ የሚሆንበት ነገር ማዕድን ነው። ወርቅና ብር ማዕድን ማለትም ከአፈር ውስጥ ተቆፍሮ ከወጣ አንድ ሰው ቆፍሮ ካወጣው አመትም አይጠብቅም። ምንድነው የሚያደርገው? ካወጣው የወርቅ ማዕድን ላይ እስከ 20 ዲናር የሚሆን ወርቅ ካወጣ ወይም ብር ከሆነ እስከ 200 ዲርሃም ማለትም 200 የብር ሳንቲሞች የሚያክል ካወጣ ከነዚህ ላይ ዘካትን መስጠት ግዴታ ይሆናል። የሚሰጠው እንደ ቅድሙ ሩቡዕ ዑሽር 2.5% ይሆናል ማለት ነው። ሌላኛው ዘካት ዋጅብ የሚሆንበት እህሎች ናቸው። እህል ስንል በጥራጥሬ መልክ የሚበሉ ማንኛውም ለቀለብነት የምንጠቀምባቸው ነገሮች፣ ሰውነት የሚቆምባቸው ነገሮች እነዚህ ዘካት ግዴታ ይሆንባቸዋል። ሽምብራም ይሁን አተርም ይሁን ጤፍም ይሁን ገብስም ባቄላም ይሁን ከነዚህ ከጠቅላላ ዘካትን መስጠት ግዴታ ይሆናል። ይህ ቁት ማለትም ቀለብነት ሰዎች የሚጠቀሙበት ከሆነ ማለት ነው። ምን ያህል ነው የሚሰጠው ከተባለ በዝናብ ብቻ የሚጠጣ ከሆነ ከሰው ድካም ሳይፈልግ ውሃ ሳይገዛ ወጪ ሳይወጣለት የሚጠጣ ከሆነ የሚሰጠው ዑሽሩ ነው፣ አንድ አስረኛው ማለትም 10%ቱ ይሰጣል። አለዚያ ግን ወጪ የሚወጣለት ከሆነ ግን አመቱን ሙሉ የጠጣው ወይም ደግሞ ዝናብ ሳያገኝ ቀርቶ ሰዎች በመስኖ ውሃ እያመጡ እየተሸከሙ በከብት እየጫኑ እየደከሙ የሚያመጡ ከሆነ ያኒ ከወንዝ ውሃ ዘርግተው መጥቶ የሚጠጣው ምንም ችግር የለውም፣ ይሄ ድካም አይባልም። በዚያ መልኩ ሳይሆን በአህያ እየጫኑ በፈረስ እየጫኑ ወጪ እየከፈሉ የሚያጠጡ ከሆነ ግን ዋጅብ የሚሆንባቸው አንድ አስረኛው ሳይሆን አንድ አስረኛው ነው ግዴታ የሚሆንባቸው፣ ያኒ 5%ቱ ዋጅብ ይሆንባቸዋል ማለት ነው። እነዚህ እህል ላይ ዘካት ዋጅብ ይሆናል ያልነው ነው። ሌላኛው ዘካት ዋጅብ የሚሆንበት ነገር ፍራፍሬ የሚባሉት ናቸው። ፍራፍሬ ግን ሲባል የተፈለገበት ሰመራ የተፈለገበት ፍሬዎች እነ ቱፋህ ወይም ደግሞ ፖም፣ ብርቱካን፣ ሙዝ እነዚህን የመሳሰሉት ሳይሆን በአረብ ሀገሮች ላይ በተለይ በቁትነት በቀለብነት የሚጠቀሙት የነበረው እንደ ቴምርና ዘቢብ ያሉት ሁለቶቹ ላይ ዘካት ግዴታ ይሆናል። ሁለቱም እንደዚሁ ኒሳብ አላቸው፣ መጠን አለ። ማንኛውም አንድ ቁና ወይም 10 ቁና ያገኘ ብቻ አይደለም ዘካት የሚሰጠው። 300 ቁና ዘቢብ ወይም 300 ቁና ቴምር የሰበሰበ ሰው ከእርሻው ከዚህ ላይ ምን ያህል ይሰጣል ከተባለ ዑሽሩን ይሰጣል፣ አንድ አስረኛውን ይሰጣል። በቀደሙ ቅደም ተከተልና ተርቲብ መሰረት በእህልም በኩል ስንመለከት በቆሎ እህልን የሚሰበስቡ ሰዎች እንደዚሁ 300 ቁና የሚሆን እህልን ከሰበሰቡ ከዚህ ላይ እንደ አጠጣጡ በዝናብ ከጠጣ አንድ አስረኛውን፣ በዝናብ ሳይሆን በሰዎች ልፋት በገንዘብ የሚጠጣ ከሆነ ደግሞ አንድ ሀያኛው መስጠት ግዴታ ይሆናል። ሌላው ዘካት ግዴታ የሚሆንበት ነገር ምንድነው ከተባለ ዑሩዱ ቲጃራ ምንለው ነው። ምን ማለት ነው? ዑሩዱ ቲጃራ ማለት የንግድ ገንዘብ ማለት ነው። አንድ ሰው ንግድ የሚነግድ ከሆነ የጀመረው በወርቅ ሳንቲም ሊሆን ይችላል፣ ወይም በብር ሳንቲሞች ሊሆን ይችላል፣ በፊዳ ወይም ደግሞ በዘሀብ። መጨረሻ ላይ ሲጀምር በትንሹም ቢሆን የጀመረው በትንሽ ገንዘብ እንኳን ቢሆን የጀመረው መጨረሻ አመት ላይ ከጀመረ ጀምሮ እስከ አመት ድረስ ምን ያህል እንደቆየ እናስብና አመቱ ልክ ሲሞላ እጁ ላይ ያለው የገንዘብ መጠን ምን ያህል ነው ይሆን እናያለን። በአመት መጨረሻ ላይ እስከ 20 ዲናር የሚሆን በወርቅ የጀመረ ሰው፣ በፊዳ የጀመረ ሰው ደግሞ እስከ 200 ዲርሃም የሚኖር ገንዘብ የሚያወጣ ዑሩድ ወይም ሸቀጥ ካለው እነዚያ ይታሰቡና ከሸቀጡ ላይ ዘካት ማውጣት ግዴታ ይሆናል። ማንኛውም ነጋዴ ሞባይል የሚሸጥ፣ የቤት እቃዎችን የሚሸጥ፣ ሌሎችንም እቃዎች የሚሸጥ ቢሆን መጨረሻ ላይ አመቱ ንግዱን ከጀመረ በአመቱ ይገምታል። ይሄ ያለው ንብረት ምን ያህል ያወጣል በጠቅላላ ቢሸጥ የሚባለው ይታይና ከዚያ በኋላ ይህ ገንዘብ 200 ዲርሃም የሚያወጣ ከሆነ አገሩ ላይ የሚሰራበት የብር ገንዘብ ከሆነ፣ በወርቅ ገንዘብ ደግሞ የሚሰራ ከሆነ አገሩ ላይ 200 ዲርሃም ሳይሆን 20 ዲናር የሚያወጣ ከሆነ ያን አስቦ ዘካት መስጠት ግዴታ ይሆናል። ብዙ ሰዎች እኛ 20 ዲናር ምን ያህል እንደሆነ አናውቀውም ሊሉ ይችላሉ። በአጭሩ በግራም ስናስቀምጠው 20 ጥርት ያለ ዲናር ከሆነ እስከ 87 ግራም ወርቅ አካባቢ ይሆናል። እነዚህ 20 ዲናር ምንለው የለካንበት ነው። እስከ 87 ግራም የሚሆን የጠራ ወርቅ ይሆናል። ከወርቁ ጋር ግን የተቀላቀለ ከሆነ ካራቱ ያነሰ ከሆነ እንደ 14 ካራት ወርቅ ቢሆን ለምሳሌ ይህንን እስከ 114 አካባቢ ግራም ሊደርስ ሊሆን ይችላል። የ20 ዲናር የምንለው። 200 ዲርሃም የምንለውሳ በግራም ሲለካ እንዴት ነው? በግራም ሲለካ ወደ 595 ግራም ብር፣ ማለትም እኛ አሁን ብር ስንገዛ silver ስንገዛ አንዱን ግራም በምን ያህል እንደምንገዛው እናውቀዋለን። ነጋዴዎች አመቱን ከቆዩ በኋላ ንግድ በጀመሩ በአመታቸው መጨረሻ ላይ ያለው እጃቸው ላይ ያለው ገንዘብ 595 ግራም ብር መግዛት የሚያስችል ከሆነ ወይም ደግሞ እስከ 87 እስከ 90 ግራም የሚሆን ወርቅ መግዛት የሚያስችል ገንዘብ እጃቸው ላይ ካለ ከዚህ ከሸቀጥ ላይ ዘካት መስጠት ግዴታ ይሆንባቸዋል። እነዚህ ዘካት አልማል ምንላቸው የገንዘብ ዘካት ምንላቸው አሁን የዘረዘርናቸው። መጨረሻ ላይ 12ኛ ላይ ዑለማዎች የሚጠቅሱት ዘካቱል ፊጥር የሚባለው ነው። ቅድም እንደጠቀስኩላችሁ ዘካት ሁለት ቦታ ይከፈላል አይደል? አንደኛው ዘካቱል ማል ነው፣ ያኒ የገንዘብ ዘካት ይባላል። ሁለተኛው ደግሞ ዘካቱል ፊጥር ወይም ደግሞ ዘካቱል በደን ይባላል፣ የሰውነት ዘካት። ይህ የሰውነት ዘካት የሚባለውን አንድ ሰው የሚያወጣው ብዙ ሀብት ከተከማቸለት ነው፣ ወይም ደግሞ 40 በግ እስከሚኖረው ወይም 30 በሬ እስከሚኖረው ወይም ደግሞ 5 ግመል እስኪኖረው ተብሎ አይጠበቅም። ምንድነው የሚታየው? የሚታየውን ሸርጦች ኢንሻአላህ አሁን እንዘረዝራለን። ማን ላይ ነው ዘካቱል ፊጥር ዋጅብ የሚሆንበት? ከዚያ በኋላ መስጠት የሚገባው ለማን ነው ይለው ዘካቱን በጠቅላላ ዘካቱል ማልም ሆነ ዘካቱል በደን የገንዘብ ዘካትንም ሆነ የሰውነት ዘካት ምንለው የሚሰጣቸው ደግሞ እነማን ናቸው የሚለው ኢንሻአላህ ወደ መጨረሻው እንጠቅሳለን። መጀመሪያ ዘካቱል ፊጥር ማን ላይ ነው የሚወጅበው? ወተጅቡ ዘካቱል ፊጥር ዐላ ኩል ሑርን ሙስሊሚን፣ ማንኛውም ሙስሊም የሆነ ሰው እንዲሁም ደግሞ ነፃ የሆነ ባሪያ ባልሆነ ሰው ላይ ዘካቱል ፊጥር ዋጅብ ይሆንበታል። ሸርጦቹ እነዚህ ብቻ አይደሉም፣ አሁን ልንጠቅስ ነው። فضل عن قوته وقوت من تلزمه نفقته ما يؤدى في الفطرة። አንድ ሰው ሙስሊም ሆነው ባሪያ ሳይሆን ነፃ ሰው ሆነው ከራሱ ቀለብና በግዴታነት ላዚም ሆነበት ከሚቀልባቸው ሰዎች ቀለብ የሚተርፍ ገንዘብ ያለው ሰው፣ ቀለብ ሲባል የሚበሉት ብቻ ሳይሆን ሌሎችም ወጪዎች፣ ለምሳሌ የእነሱ መስከን እነሱን ማኖሪያ ካለው ለዚያ ለዒዱ ቀንና ለዒድ ሌሊት። አሁን ብዙ ሰዎች ቀለብ አለው ሲባል ምን ይመስላቸዋል? አንዳንዶች የሚያስቡት በምንድን ነው ከተባለ ቀለቡ የወር ወይም ደግሞ የዓመት ቀለብ አለው ወይ የሚለው ነው ያለው። ይሄን አይመለከትም። ምን ያሉት ዑለማዎች የውመል ዒድ ወለይለተሁ የዒድ ቀንና የዒድ ሌሊት ማለትም ዒዱን ተከትሎ የሚመጣው ሌሊት የሚበቃ ያኒ ለቀኑና ለሌሊቱ የሚበቃ ቀለብ ካለው ለራሱ ለቤተሰቦቹ ለቀኑና ለሌሊቱ የሚበቃ መኖሪያ ወይም ደግሞ ያንን ሌሊት ማሳለፊያ ያንን ቀን ማሳለፊያ ማደሪያ ካለው ቤት ካለው እንዲሁም ደግሞ ያኔ የሚለብሱት ልብስ ለራሱ ለቤተሰቦቹም ካዘጋጀላቸውና ካላቸው ዕዳ ኖሮበት ከሆነ ዕዳውን ከፍሎ ከጨረሰ በኋላ እጁ ላይ ገንዘብ ከተረፈውና አሁንም እጁ ላይ ገንዘብ ካለው ዘካቱል ፊጥር ዋጅብ ይሆንበታል። ይህም ከረመዳን የተወሰነን ካገኘና ከሸዋል የተወሰነን ካገኘ ነው። ረመዳንን ሙሉውንም ሊደርስበት ይችላል። ሸዋልን የተወሰነን ቢሆን ካገኘ ዘካት ግዴታ ይሆንበታል። ዘካትን የሚያወጣው ስለ ራሱ ብቻ ሳይሆን በዋጅብነት ስለሚቀልባቸውም ሰዎች ዘካቱል ፊጥር ማውጣት ግዴታ ይሆንበታል። ልብ በሉ፣ አንድ ሰው ባለቤት ትኖረዋለች፣ ልጆች ይኖሩታል። ለምሳሌ እነዚህ ልጆች ለአካለ መጠን ያልደረሱ ገና እሱ ዋጅብ ሆኖበት የሚቀልባቸውና የሚያበላቸው ናቸው። ባለቤቱም እንደዚሁ የእሱን ነፈቃ ነው የምትጠብቀው። ለምን? ባለቤትን መቀለብና የእሷን ወጪ መቻል ዋጅብ ነውና ግዴታ ነውና ባለ። ስለዚህ አንድ ሰው እሱም ቤተሰቦቹም ረመዳንን ካገኙና ሸዋልን ካገኙ፣ ማለትም ሁሉም የረመዳን ፀሐይ ስትጠልቅ በሐያት ቆይተው ከጠለቀች በኋላ ሸዋል የሚባለው ማለትም የረመዳን መጨረሻ ቀን ፀሐይ ስትጠልቅ የሚከተለው ሌሊት የሸዋል ሌሊት ይባላል። ሸዋልን በተወሰነ መልኩም ቢሆን ከደረሱበት ይህንን ዘካት ሊያወጣላቸው ግዴታ ይሆንበታል። ምን ያህል ነው የሚሰጠው ከተባለ አንድ ቁና እህል ማለትም አንድ ሳዕ። ሳዕ ምንለው ማለት ነው? ሁለት መዳፎችን በመገጣጠም አራት ጊዜ ብናፈስ በሁለት መዳፎች ሁለት መዳፎችን ገጣጥመን ይሄንን ሙድ እንለዋለን። ሁለት መዳፎች በአንድ ላይ ገጥመናቸው ምንዝቀው ወይም ምናፍሰው እፍስ ሙድ ይባላል። ይህንን እፍስ አራት ጊዜ ምናፍስ ሳዕ ይባላል ወይም አንድ ቁና ይባላል። መካከለኛ መዳፍ ያለው ሰው ሁለት መዳፎቹን ገጥሞ እህል በሁለት መዳፎቹ ቢይዝ ይህንን አንድ ሙድ እንለዋለን። በዚህ መልኩ አራት ጊዜ ካፈሰ አራቱ ሙዶች አንድ ሳዕ ወይም ደግሞ አንድ ቁና ይባላሉ። ይህንን በሻፊዒ መዝሀብ ለድሃ መስጠት ግዴታ ይሆንበታል። ለራሱ ሲል አንድ ቁና ያስወጣል፣ ያወጣል። ሶስት ልጆች ቢኖሩት ለአካለ መጠን ያልደረሱ ለእያንዳንዳቸው እንደዚሁ አንዳንድ ቁና ያወጣላቸዋል። ባለቤቱም ካለች ለባለቤቱም እንደዚሁ ያወጣላታል። አባትና እናት ካሉትና በዋጅብነት የሚቀልባቸው ከሆነ ማለትም ችግረኞች ሆነው ገንዘብ ከሌላቸው የግድ ልጅ እነሱ ማብላት ዋጅብ ይሆንበታልና ለአባትና ለእናቱም ጭምር ዘካቱል ፊጥርን ያወጣላቸዋል፣ ለደሃ ይሰጥላቸዋል። እነሱን ማስቦ ቤት ውስጥ ባሪያ ቢኖር፣ በድሮ ጊዜ ባሪያዎች ነበሩ። ባሪያ ቢኖር እንደዚሁ ለባሪያውም ሲል ሰደቃ ያወጣል፣ ለሚስኪን ይሰጥለታል። ለምን? ባሪያውንም መቀለብ ግዴታ ስላለበት ማለት ነው። ኢዘን አንዳንዴ የዒድ ቀን መጨረሻ ላይ ማለትም ዒዱ ረመዳንን ውለን ልክ ዒድ ከገባ በኋላ የሚወለድ ልጅ ይኖራል። አንዳንድ ሴቶች የዒድ ቀን ይወልዳሉ። ብዙ አጋጣሚ ላይ አይታችሁ ከሆነ ዒድ ቀን የሚወለደው ልጅ ዒድ ብለው ይጠሩታል አንዳንድ ቦታዎች ላይ። አላ ኩሊ ሐል የዒድ ቀን ከተወለደ ግን ረመዳንን አላገኘምና ስለዚህ ልጅ ብለን ዘካት መስጠት ግዴታ አይኖርብንም። ወይም አንድ ልጅ ገና የረመዳን ፀሐይ ሳትጠልቅ በፊት ቢወለድና ፀሐይዋ ከመጥለቋ በፊት ቢሞት ስለዚህ ልጅ ዘካቱል ፊጥር መስጠት ግዴታ አይሆንብንም። ለምን? ይህ ልጅ ረመዳንና ሸዋልን አላገኘም፣ ሁለቱንም ማግኘት አለበት። ምን እንዲሆን ለሱ ዘካት መስጠት እኛ ላይ ግዴታ እንዲሆንብን ማለት ነው። ኢዘን ማንኛውም ሙስሊም የሆነ ሰው፣ ሑር የሆነ ሰው ማለትም ነፃ የሆነ ሰው ዘካትን መስጠት ግዴታ ይሆንበታል። ቅድም ባሪያ ስንጠቅስ ግራ እንዳይገባን ለባሪያው የሚያወጣለት ሰይዱ ነው፣ አለቃ ወይም አሳዳሪው ያወጣለታል። ያወጣለታል ማለት ለሱ ይሰጠዋል ማለት ሳይሆን ስለሱ ብሎ ለሚስኪን ዘካትን ይሰጥለታል። ባሪያው ግን ባለቤቱ ትኖረው ለብቻው የሚኖር ቢሆን ዘካት ግዴታ አይሆንበትም። እኔ ለራሴ ላውጣ ለባለቤቴ ላውጣ አይልም። ለምን? ዋጅቡ ማን ላይ ስለሚሆን የሱ አሳዳሪው ላይ ነው እንጂ የሚሆነው እሱ ላይ ራሱ ላይ አይደለምና። እሺ፣ ዘካቱል ፊጥር ምን ያህል መጠን እንደሚሰጥ አወቅን። ይሄ በሻፊዒ መዝሀብ ነው ብያቸዋለሁ። አንዳንድ ሀገሮች ላይ ግን በሳዕ ሳይሆን በገንዘብ ማውጣት የፈለጉ ሰዎች አሉ። በገንዘብ ማውጣት የፈለገ ሰው ምን ያህል ነው የሚያወጣው የሚለውን ሲታይ ዑለማዎች ምን ይላሉ? በሐነፊ መዝሀብ አንድ ድሃን ለጠዋትና ለእራቱና ለቁርሱ የሚበቃው የሚያክል ማለትም ቁርሱንና ምሳውን ወይም ደግሞ ምሳና እራቱን በትንሹም ቢሆን ሊያበላው የሚችልን ገንዘብ ተምነው ሊያወጡ ይችላሉ። ያንን አስበው ያወጣሉ። ለምሳሌ አንዳንድ ሀገሮች ላይ እስከ ተቅሪበን እስከ $5 የሚሆን ወይም $5 ከምናምን አካባቢ የሚያወጡ አሉ። ወይም ከዛ ያነሰ በትንሹ አንዳንድ ቦታዎች እስከ $10 ይላል። ሌላ ቦታ ደግሞ ከዚያ ያነሰ ሊሆን ይችላል። እንደ አየሩና እንደ አካባቢ ሁኔታ ይለያያል። ታውቃላችሁ። ይህንን ዘካት ስናወጣ ንያ ማድረግ ግዴታ ነው። ምን ማለት ነው ንያ ማለት? ይህ ገንዘብ የዘካቱል ፊጥር ገንዘብ ነው የሚለውን ነገር እንለየዋለን።
ይህንን እህል ለብቻው ስንለየው እህል መስጠት የፈለገ ሰው አገሩ ላይ በተለምዶ የሚበላው እህል ስንዴ ከሆነ ስንዴ፣ ገብስ ከሆነ ገብስ፣ ማሽላ ከሆነ ማሽላ፣ በቆሎ ከሆነ በቆሎ፣ አገሩ ላይ በተለምዶ የሚበላው ምግብ ለድሃ ሊሰጥ ሲል ምንድነው የሚያደርገው? ይህንን እህል ሲለየው ይሄ የዘካቱል ፊጥር ገንዘብ ነው ብሎ ይለየዋል። በሚለይበት ሰዓት ንያ ማድረግ ግዴታ ይሆንበታል። አንድ ሰው ኪስ ውስጥ ብዙ ገንዘብ ቢኖርና ከዚያ ውስጥ የተወሰነውን ዘካቱል ፊጥር መስጠት ከፈለገ በሌሎች መዝሀቦች በሐነፊ መዝሀብ ለምሳሌ ምን ያደርጋል? ይለይና ይነይታል። ይሄ ዘካቱል ፊጥር የምሰጠው ገንዘብ ነው ብሎ ይለይተዋል። ከለየው በኋላ ይሄ ገንዘብ ራሱ ነው ዘካቱል ፊጥር መሰጠት ያለበት እንጂ ይህንን ገንዘብ ዘካት ለማይገባው ሰው ሰጥተነው ተጠቅሞበት ከራሱ ከኪሱ አውጥቶ ክፈል እንደዚህ የሚባል ነገር የለም። ሸሪዓችን ላይ ይህ በንያ ከገንዘቡ ከተለየ በኋላ ከወጣ በኋላ የምን ገንዘብ ይባላል? የዘካት ገንዘብ ይባላል። አሁን ዘካት የሚሰጣቸው ሰዎች እነማን ናቸው የሚለውን ከጠቀስኩኝ በኋላ ወደ መጨረሻ አካባቢ አንዳንድ አገሮች ላይ ላላችሁ ሰዎች እዚህ ሀገሮች ላይ መሳኪኖችና ችግረኞች አይኖሩምና እንዴት አድርገን ነው ማስተላለፍ ምንችለው የሚለውን እንመጣበታለን። መጀመሪያ ግን ዘካት የሚገባቸው እነማን ናቸው የሚለውን በቁርአን አስደግፈን እንጠቅሳለን። قال الله تعالى: إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل. ልብ በሉ፣ إنما الصدقات للفقراء መጀመሪያ ዘካት ዋጅብ የሚሆንበት ግዴታ የሚሆንበት ሊሰጠው ግዴታ የሚሆንለት ሰው ማን ነው? ዋጅብ የሆነበት ሰው ለማን ነው መስጠት ያለበት ከተባለ ለፉቀራዎች ነው። ዘካት ሲባል እዚህ ላይ ሁለቱንም እንደሚያጠቃልል ቅድም ጠቅሼላችኋለሁ። እዚህ ቦታ ላይም ኢነማ ሰደቃት ሲባል አይ ሰደቀቱ ዋጅባ ዋጅብ የሆነ ሰደቃ የትኛው ዘካቱል ፊጥርም ሆነ ዘካቱል ማል። ዘካቱል ማል ቅድም ጠቅሼዋለሁ፣ እነዚያ ገንዘቦች ላይ ዋጅብ የሚሆን ነው። ዘካቱል ፊጥር ደግሞ በረመዳን ዋጅብ የሚሆን ነገር ነው። ረመዳንን አግኝቶ ሸዋልን ባገኘ ሰው ላይ ግዴታ የሚሆንበት ነው፣ ሸርጡን አሟልቶ። ሁለቱም ዋጅብ የሆኑ ሰደቃዎች ለማን ነው የሚሰጡት ከተባለ ኢነማ ሰደቃቱ ሊልፉቀራኢ ወልመሳኪን፣ መጀመሪያ ፉቀራዎች ናቸው። እነማን ናቸው ፉቀራ የምንላቸው? አልፈቂር ፈቂር ምንለው የሓጃውን ግማሽ እንኳን የማያገኝ ከግማሽ ያነሰ የሚያገኝ። ለምሳሌ አንድ ሰው በቀን ለመሰረታዊ ወጪዎቹ 10 ብር ያስፈልገዋል ቢባል እሱ ግን የሚያገኘው እስከ 3 ብር 4 ብር ድረስ ያገኛል። ከዚያ በላይ ከፍ ብሎ አያገኝም። 10 ብርም አያገኝም። ከግማሽና ከግማሽ በታች ብቻ ነው የሚያገኘው። እንደዚህ አይነቱ ሰው ምን ይባላል? ፈቂር ይባላል። ዘካት ለዚህ ሰው ይገባዋል። መሰረታዊ ወጪ ስንል ግን ማንኛውም ሰው ኢንቲባህ ማድረግ ትኩረት መስጠት አለበት። ዛሬ አንዳንድ ሰዎች መሰረታዊ ወጪ ብለው በሐቂቃው ግን ትርፍ ወጪ እንደሆነ ይታወቃል። ይሄ ነገር ضروري ያልሆነ ነገር ነው። እንደ ምግብ እንደ መጠጥ ሳይሆን ሌላ ራሳችንን ማዝናኛ ብለው የሚያስቀምጡት መሰረታዊ ወጪ የሚሉት ነገር አለ። ሸርዓችን ላይ ይሄ በመሰረታዊ ወጪነት አይቆጠርም። መሰረታዊ ወጪውን ለመሸፈን ግን ቀን ውሎ ደክሞ ለፍቶ አንዳንድ ተሸክሞ ቤተሰቦቹን ለማብላት ያኔ ዋጅብ በሆነበት መልኩ ለመስጠት የሚያስፈልገው 10 ብር ሆኖ እሱ ግን 4 ብርና 3 ብር አግኝቶ ቤት ይመለሳል። እንደዚህ አይነቱ ሰው ፈቂር ይባላል። ከዚህ ሰው እንደዚህ አይነት ሁኔታ ላይ ያለ ሰውን ዘካቱል ማልም ሆነ ዘካቱል ፊጥር ይሰጠዋል። ይሄ ነው ፈቂር ምንለው። ወልመሳኪን የተባሉት እነማን ናቸው? ወልመሳኪን ጀምዑ ሚስኪን፣ መሳኪን ማለት የሚስኪን የብዛት ስሙ ነው። ሚስኪን ምንለው ማን ነው ከተባለ በሸሪዓችን የሐጃውን ሙሉ ለሙሉ የማያገኝ ከግማሽ በላይ ያገኛል። 5ም 6ም 7ም ያገኛል። ነገር ግን 10 ድረስ አያገኝም። 10 ብር እያስፈለገው የሚያገኘው 7 ብር 8 ብር ድረስ ያገኝ ይችላል። ሐጃው አይሞላለትም። ይሄም ከፈቂር እንኳን በተወሰነ መልኩ የተሻለ ቢሆንም ነገር ግን ዘካት ይገባዋል። ለምን? ሐጃው ሙሉ ለሙሉ አያገኝምና። ሶስተኞቹ እነማን ናቸው? ወልዓሚሊነ ዐለይሃ ዘካት ላይ የሚሰሩ ሰዎች። እነዚህ እነማን ናቸው? አንድ ኸሊፋ የሆነ ሰው በእስልምና የሚያስተዳድር መሪ ከሙስሊሞች ዘካትን የሚሰበስቡ ሰዎችን ይልካል።
እነዚህ ዘካትን የሚሰበስቡ ሰዎች እውቀት ያላቸው፣ እንዴት መተመን እንደሚችሉ፣ ምን መያዝና ምን መተው እንዳለባቸው፣ ምን ያህል መውሰድና ምን ያህል መተው እንዳለባቸው የሚያውቁ ሰዎች ናቸው። እነዚህ ሰዎች ነው አልዓሚሉን ምንላቸው። ቁርአን ላይም ወልዓሚሊነ ዐለይሃ የተባሉት ዘካት ላይ የሚሰሩ ሰዎች የተባሉት እነዚሁ ናቸው። እነዚህ ሰዎች ከዘካት ይገባቸዋል። ምን ያህል ነው የሚሰጣቸው የሚለውን ልክ በሙያቸው በኡጅራቸው የሚከፈላቸውን ያክል እንደዛው ይከፈላቸዋል። ምንም እንኳን ድሃዎች ባይሆኑም ዘካት ላይ እየሰሩ ነውና ከዘካት እንደ ኡጅራ ተደርጎ ይከፈላቸዋል፣ ይሰጣቸዋል ማለት ነው። እነዚህ ወልዓሚሊነ ዐለይሃ የተባሉት ናቸው። ቀጥሎ ወልሙአለፈቲ ቁሉቡሁም ልቦቻቸው ለእስልምና አዲስ የሆኑ ሰዎች፣ ያኒ ልባቸው ገና ከሙስሊሞች ጋር ያልተላመደና እንግድነት የሚሰማቸው በቅርብ ወደ እስልምና ገብተው ልባቸው ገና እንደ አዲስ እንደ እንግዳ የሆነ የሚታያቸው ራሳቸውን እነዚህ ሰዎች ለማላመድ ሲባል ገንዘብ ቢኖራቸውም እንኳን አዲስ ወደ እስልምና የገቡ ናቸውና ለማለማመድ ተብሎ ዘካቱል ፊጥርም ሆነ ዘካቱል ማል ሊሰጣቸው ይገባቸዋል። እነዚህ ምን እንላቸዋለን? ወልሙአለፈቲ ቁሉቡሁም የተባሉ። ከዚያ ቀጥሎ ወፊ ሪቃብ የሚባለው ነው። ሪቃብ ማለት ምን ማለት ነው? ሪቃብ ማለት እነዚያ ከአሰሪዎቻቸው ወይም ከአሳዳሪዎቻቸው ጋር ባሪያዎች ሆነው ከአሳዳሪዎቻቸው ጋር ውል የተዋዋሉ። የምን አይነት ውል? ይሄን ያክል ገንዘብ ልስጥህና ነፃ ልውጣ ብለው አሳዳሪዎቻቸውን አነጋግረው አሳዳሪዎቻቸውም ይህንን ገንዘብ በሁለት ክፍያ በሶስት ክፍያ ክፍለህ ነፃ መውጣት ትችላለህ ብለው የተስማሙላቸው ሰዎች ምን ይባላል? ይህ ሰው አብዱ ሙካተብ ይባላል። ሙካተብ ይባላል። ከሰይዱ ጋር ወይም ደግሞ ከአሳዳሪው ጋር የተዋዋለ ሰው ማለት ነው። ይህ ሰው ውሉን ከተዋዋለ በኋላ ከስብ እየከሰበ ነገር ግን የዚህን ክፍያ ከፍሎ ነፃ መውጣት ያቃተው ከሆነ፣ ለምሳሌ አንድ ክፍያ ሁለት ክፍያ ከፍሎ ሶስተኛውን መክፈል አቅቶት እየጠበቀ ከሆነ ከዘካቱል ማል ሆነ ከዘካቱል ፊጥር ይሰጣቸውና ያንን ከፍለው ነፃ እንዲወጡ ይደረጋል። እነዚህ እስልምናችን ሰዎች ከባርነት እንዲወጡ ይገፋፋል። ምንም እንኳን ሰዎች በባርነት መከደማቸው እንደ መጥፎ ነገር ባይቆጥረው፣ ነገር ግን ከዚህ ነገር መውጣታቸውን ግን እስልምናችን ያበረታታዋል። ብዙ ቦታዎች ላይ ባሪያን ነፃ ያወጣ ሰው አላህ Subhanahu Wa Ta'ala ሙሉ ሰውነቱን ከእሳት ነጃ እንደሚያወጣው ነቢያችንም ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ ነው። ወደ አርስታችን እንመለስና እነዚህ ሰዎች ከፍለው መላቀቅ ያቃታቸው የተቸገሩ ሰዎች ከዘካት ገንዘብ ሊሰጣቸው ይችላል። ተሰጥቷቸው ነፃ ሊወጡ ይችላሉ። ሙስተሒቆች ናቸው፣ የሚገባቸው ሰዎች ናቸው። ስማቸው ወፊ ሪቃብ ይባላል። ወልጋሪሚን ይባሉት እነማን ናቸው? ወልጋሪሚን ማለት እነዚያ ሐላል ነገር ለመስራት ከተበደሩ በኋላ ወይም ሰው ለማስታረቅ ሲሉ ከተበደሩ በኋላ ነገር ግን መመለሻ አጥተው የተቸገሩ ባለዕዳዎች፣ ምንም እንኳን ሚስኪን ነው አይባልም፣ እንዲሁም ፈቂር ነው አይባልም። በቀን 10 ብር አስፈልጎት 10 ብር ቢያገኝም ነገር ግን ዕዳ አለበትና ይህ ሰው ዕዳውን እንዲሸፍንበት ተብሎ ከዘካት ላይ ሊሰጠው ይችላል። እነዚህ ምን ይባላሉ? ወልጋሪሚን ባለ ዕዳዎች፣ ዕዳ ያለባቸው ሰዎች። ቀጥሎ ማን ይመጣል? ወፊ ሰቢልላህ የሚለው ይመጣል። ወፊ ሰቢልላህ የሚባለው እነማን ነው ከተባለ ዑለማዎች በኢጅማዕ አይል ጉዛቱል ሙተጠዊዑን በአላህ መንገድ ላይ የሚታገሉ ጂሃድ የወጡ ሰዎች፣ እነዚህም የኸሊፋው መዝገብ ላይ ስማቸው ካልሰፈረና ማለትም ኸሊፋው ገንዘብ ማይሰጣቸው ከሆኑና በተጠውዕ በራስ ተነሳሽነት የወጡ ከሆኑ እነዚህ ሰዎች ለፊ ሰቢልላህ ከብት መግዣ እንዲሁም ደግሞ ሰይፍና ሰህም፣ ቀስት የመሳሰሉት መሳሪያዎች እንዲገዙበት ከዘካት ገንዘብ ይሰጣቸዋል። ሲሄዱ ደግሞ ቀለባቸውን እንዲችሉበት፣ ሲመለሱም ቀለባቸውን ችለው እንዲመለሱ ይሄ ከዘካቱል ማልም ሆነ ከዘካቱል ፊጥር ገንዘብ ይሰጣቸዋል። እነዚህም ነው ፊ ሰቢልላህ የተባሉት። ዛሬ አንዳንድ ሰዎች ወፊ ሰቢልላህ የሚለውን ምን ብለው ይተረጉሙታል? ይፈሲሩነሁ ዐላ ኩሊ ዐመልን ኸይሪ፣ ማንኛውም ኸይር የተባለ ስራ ሁሉ እያሉ የሚተረጉሙ ሰዎች አሉ። ነንተቢ ጠንቃቃ መሆን አለብን። ዘካትን ለመስጂድ ማሰሪያ ማዋል አይቻልም። የዘካትን ገንዘብ ለሆስፒታል ማሰሪያ መዋል አይቻልም። የዘካትን ገንዘብ የቲሞች ማሳደጊያ ቤት መግቢያ መገንቢያ ወይም መስሪያ ተብሎ መውሰድ አይቻልም። ዘካትን ለባንክ መስጠትም አይቻልም። ለምንድን ነው ከተባለ ለባንክ ሰጡት፣ ያ ባንክ የሚሰጠው ያንን የዘካቱን ገንዘብ ሳይሆን የተቀላቀለና ሽቡሃት ያለበት ገንዘብ ነው የሚሆነው፣ ዘካቱን ያጠፋዋል ማለት ነው። ስለዚህ ዘካት ፊ ሰቢልላህ ሲባል እዚህ ቦታ ላይ ማንኛውም አመል ኸይሪ ነውና ላገኘሁት ብሰጠውስ ምን ችግር አለው አይባልም። ላ አለዚያማ ሚስኪን ማለት ለምን አስፈለገ? ፈቂር ማለት ለምን አስፈለገ? ሌሎችም ለምን ተጠቀሱ? እነዚያ በጠቅላላ ፊ ሰቢልላህ ይባል ኖሮ እነዚህን ስምንት አይነት ሰዎች መዘርዘር አያስፈልግም ነበረ። ዘካት ወፊ ሰቢልላህ ብቻ ይባል ነበር። ነገር ግን እነዚያ መጠቀሳቸው ሊልፉቀራኢ ተብሎ ወልመሳኪን የሚለውን ዋው ተጨምሮበት፣ ወልዓሚሊነ ዐለይሃ አሁንም ዋው ተጨምሮበት፣ በዚህ መልኩ የተለያዩ መሆናቸው የተገለጸው ዋው የተጨመረበት ፊ ሰቢልላህ የሚለው እንደማያጠቃልላቸው ለማሳወቅና ወፊ ሰቢልላህ የሚለው ራሱን የቻለ አልጉዛቱ አልሙተጠዊዑን በራስ ተነሳሽነት የዘመቱ ለአላህ ብለው የሚታገሉ ያኒ ኸሊፋ ያሰማራቸው ሳይሆን በኸሊፋ ዘመን ሆነው ኸሊፋውን አነጋግረው እኛ መዝገብ ውስጥ ባትከተንም እንኳን በራሳችን ተነሳሽነት እንወጣለን የሚል ነገር ፍላጎት ካላቸው ከዘካት ገንዘብ የዝግጅት ሊሰጣቸው ይችላል። ይሄን ነው ወፊ ሰቢልላህ ምን ነው። ወብኒ ሰቢል ምን ነው መጨረሻ ላይ የሚጠቀሱት ናቸው። ኢብኑ ሰቢል ማለት አንድ ሰው ጉዞ ከወጣና ዛሬ የሚያጋጥመን አለ። ብዙ ጊዜ አገራችን ውስጥ በተለይ ሀበሻ ውስጥ አንዳንድ አገር ቤት ከብት ያላቸው ንብረት ያላቸው ብዙ እርሻ ያላቸው ሰዎች ከሀገር ከወጡ በኋላ ወይ ይሰረቁና መመለሻ ያጣሉ። ምንም እንኳን አገር ቤታቸው ሀብታም ቢሆኑም ገንዘብ ቢኖራቸው ወይም ምንም ሀብት ቢኖራቸው መንገድ ላይ ናቸውና መመለሻ ስላጡ አሁን ስለተቸገሩ ወደ አገራቸው ይመልሳቸው ገንዘብ ይሰጣቸውና ከዘካት ገንዘብ ወደ አገራቸው እንዲመለሱ ይደረጋል። ይሄ ምን እንለዋለን? ኢብኑ ሰቢል እንለዋለን። በሐላል መንገድ የወጣ መንገደኛ መመለሻ ካጣ ያ ገንዘብ ይሰጠውና ወደ አገሩ እንዲመለስ ይደረጋል። አሁን የጠቀስናቸው ስምንት አይነት ሰዎች ፈቂር፣ ምስኪን ብለን እስከ መጨረሻ እስከ ኢብኑ ሰቢል የጠቀስናቸው ሁሉም ከምን ውጪ መሆን አለባቸው አሉ? ከሃሽሚና ከሙጠሊቢ ውጪ መሆን አለባቸው። የነቢያችን ዓለይሂ ሰላቱ ወሰላም ቤተሰቦች ከሆኑ ግን የረሱል ዓለይሂ ሰላቱ ወሰላም ቤተሰቦች ከሆኑ ግን ወይም የሙጠሊብ ያኒ የዓባስ ኢብን አብዱል ሙጠሊብ በእነሱ በኩል የመጡት ሙጠሊብ ይባላሉ። ሙጠሊብና ሃሽም እነዚህ ሁለቱ ወንድማማቾች የነቢያችን ዓለይሂ ሰላቱ ወሰላም አብዱል ሙጠሊብ ነብዩ ማን ናቸው? የነቢያችን አያት ናቸው። እንደዚሁም ደግሞ ሃሽም በዛው በኩል የሄዱ ናቸው። በሁለቱም በኩል የመጣው በጠቅላላ የነብዩ ዓለይሂ ሰላቱ ወሰላም ቤተሰብ የሆነ ሁሉ የነብዩ ዘር የሆነ ሁሉ ከዘካቱል ፊጥርም ሆነ ከዘካቱል ማል ገንዘብ አይሰጣቸውም። ለምን? እነሱ ላይ ክልክል ነውና። ስለዚህ ከዚያ ውጪ መሆን አለባቸው። ሌላኛው ሸርጥ ዘካት የሚሰጣቸው ሰዎች ሙስሊሞች ናቸው እንጂ ለካፊር ዘካትን አይሰጥም። ቅድም የጠቀስነው ወልሙአለፈቲ ቁሉቡሁም ብሎ አላህ የገለጻቸው ልባቸው ለእስልምና አዲስ የሆኑ ሲባል ሰልመዋል፣ ሙስሊሞች ናቸው። ነገር ግን ገና አልተላመዱምና እስኪላመዱ ድረስ ተብለው ልባቸውን ለማለማመድ ከዘካት ገንዘብ ይሰጣቸዋል። ነገር ግን ለካፊሮች ይሰጣል የሚል ነገር የለም። ሸሪዓችን ላይ ለኩፋሮች ዘካቱል ማልም ሆነ ዘካቱል ፊጥር አይሰጥም። ለዚያ አንዳንድ ሰዎች ዒድ ቀን ላይ ይወጡና ምን ያደርጋሉ? ይህንን ዘካት በየመንገዱ ለሚያገኟቸው ምስኪኖች ይሰጧሉ። ምስኪኑ ማንነቱን ማጣራት አለብን። ሙስሊም ነው ወይስ አይደለም? ሙስሊም ካልሆነ ዘካቱል ፊጥር አይገባው፣ ዘካቱል ማልም አይገባውም። ሁለቱን መስጠት አይቻልም። የሚሰጠው ለሙስሊም ነውና ፈቂርነቱን ማረጋገጥ ያስፈልጋል። ወይም ምስኪንነቱን ወይም ሌላ ስምንቶቹ አላህ ቁርአን ላይ የጠቀሳቸው ውስጥ እንደሚገባ ማረጋገጥ ተገቢ ነው እንጂ ዝም ብሎ ገንዘቡን የረጨ ሰው እዚያም እዚያም የሚሰጥ ሰው ለማይገባው ሰው ሰጥቶ ከሆነ አያብቃቃውምም አያድነውምም። እንደገና የማውጣት ግዴታ ይኖርበት ነውና ጥንቃቄ ያስፈልጋል። እሺ፣ ቅድም አንስተን የነበረው ነጥብ ነበር። አንዳንድ ሀገሮች ላይ አሁን የጠቀስናቸው ሰዎች አብዛኛዎቹ ላይገኙ ይችላሉ። ዘካት ለማን እንደሚሰጡ ሊቸግራቸው ይችላሉ። እነዚህ ሰዎች በምን መልኩ ነው ዘካት የሚሰጡት? መቼም የሚቀበል የለም እዚያ ከተማ ውስጥና ዘካት ተነስቶላቸዋል አይባልም። ዘካቱ ዋጅብ ነው፣ ግዴታ ነው። እዚያ ሀገር ضሩራ ከሌለ ችግር ከሌለ ወደ ሌላ አካባቢ ይተላለፋል። ይህ ገንዘብ ወደ ሌላ አካባቢ የሚያስተላልፉት እንዴት ነው የሚለውን አሁን እንመለከታለን። አንድ ሰው ከገንዘቡ ላይ ይሄ ዘካቴ ነው ብሎ ከለየውና ካወጣው በኋላ ያንን አይኑን ገንዘብ ራሱን ለድሃዎች ማድረስ ወይም ለሚገባቸው ማድረስ ተገቢ ነው። ዘካቱል ማልም ይሁን የገንዘብ ዘካትም ይሁን ዘካቱል ፊጥር ሁለቱም ስለማይለያዩ ነው በተደጋጋሚ አብሬ መጠቅሳቸው። ይህንን ዘካቱል ማል የሚባለውን ወይም ዘካቱል ፊጥር የሚባለውን ይሄ ዘካቱል ፊጥር ነው ብሎ ለይቶ ማውጣት ግዴታ ስላለበት ንያ የግድ ነው ብለናል ቀደም። በንያ ከለየው በኋላ ራሱን ያወጣውን ገንዘብ ለድሃዎች ማድረስ ለሚገባቸው ሰዎች ማድረስ የግድ ይሆንበታል። አለዚያ ግን እንዴት ነው የሚያደርገው? መጀመሪያ ዘካቱል ፊጥር ብሎ ከመነየቱ በፊት ያንን ገንዘብ በውክልና የሚሆን በባንኮች በዌስተርን ዩኒየን በኩል የሚሆን ለምሳሌ ያንን ገንዘብ ይልካል። እስካሁን ድረስ በውስጡ ይሄ የዘካት ገንዘብ የሚል ነገር ውስጡ የለበትም። ከዚያ በኋላ ያ ገንዘብ የእሱ የሆነው ገንዘብ ማን ጋር ይደርሳል? አንድ ሰው እጅ ላይ ይገባል፣ የሚቀበለው ሰው ጋር። ያ ሰው እጅ ላይ ከገባ በኋላ አሁን ሰውየው መነየት ይችላል። አሁን ይላል ያ እከሌ እጅ ላይ ያለው ገንዘብ ወይም እከሊት እጅ ላይ ያለው ገንዘብ ዘካቱል ፊጥሪ ነው ወይም ደግሞ ዘካቱል ማሊ ነው ብሎ ይለይተዋል። ያ የተላከውን ገንዘብ የራሱ ገንዘብ ነውና በዘካት ንያ አሁን ይነይተዋል። መቼ? ሰውየው እጅ ላይ ከደረሰና ከገባ በኋላ። ከዚያ በኋላ ውክልና ይሰጠውና ያንን ሰው በውክልና ለሚገባቸው ሰዎች ሊያደርስ ይችላል። እደግመዋለሁ፣ ይህን መንገድ ጥሩ የሆነ መንገድ ነው፣ መገላገያም ጭምር ነው። ለምን ዘካት ብለን ከለየነው በኋላ ባንክ ውስጥ ከከተትነው ከባንክ ገንዘብ ጋር ይቀላቀልና ምን ይሆናል? የዘካት ገንዘብ ሳይሆን ሌላ ይሆናል። የዘካቱን ገንዘብ ለማይገባቸው ሰዎች እንደ መስጠት ነው የሚቆጠረውና ላ ዩጅዚኡና አያብቃቃንም ይሄ ዘካት። ታዲያ እንዴት ነው የምናደርገው? መጀመሪያ ዝም ብለን ገንዘብ እንልካለን። ምንድነው? አንነይትም። ይሄ ዘካቴ ነው የሚለውን ነገር አንነይተውም። የራሳችን ገንዘብ የተወሰነውን ወደ ኢትዮጵያ ላክነው መሰለን። ለምሳሌ ወደ ኢትዮጵያ ከላክነው በኋላ በባንኮች በኩል አድርጎም ይሆን የእሱን ልዋጭም ይሆን አድርገው ለምንፈልገው ሰው ያደርሳሉ። ለማን? እዚያ ወንድም ወይም እህት ካለን ወይም ዘመድ ካለን ወይም ልጆች እዛ ካሉ ያንን ገንዘብ ይቀበሉታል፣ ይረከባሉ። እጃቸው ላይ ሲገባ የእነሱ ገንዘብ ሳይሆን የኛ ገንዘብ ነው የሚሆነው። እኛ ነውና የላክነው። ስልከው ደግሞ ውሰዱት ብለን አይደለም የሰጠናቸው፣ የኛ መሆኑን እናሳውቃቸዋለን። እጃቸው ላይ ከደረሰ በኋላ ግን ምን እናደርጋለን? አሁን እንለይታለን። ይሄ እነሱ እጅ ላይ ያለው ገንዘብ የዘካቱል ፊጥር ገንዘብ ነው ብለን በዚህ መልኩ እንደነየት ነው ውስጣችን እናሳውቃለን። ንያ የልብ ስራ ነውና። ከዚያ በኋላስ እነዚያን ሰዎች ይሄ እጃችሁ ላይ ያለው ገንዘብ የዘካቱል ፊጥር ገንዘብ ነውና ለሚገባቸው ሰዎች አድርሱልን ብለን እናስተላልፋለን። በዚህ መልኩ። አለዚያ ደግሞ ሰዎች ውጭ ሀገር ያሉ ሰዎች ዘካቱን መስጠት መላክ ማይመቻቸው ከሆነ የሚቸገሩ ከሆነ እዚያ ያለ ሰው አንድ ሰው በራስ ፈቃደኝነት በራሱ ፍላጎት ስለነሱ ዘካት ማውጣት ከፈለገ አውጣልን ይሉታል። እነሱ ማውጣት ይችላሉ። ነገር ግን አሁን እዚህ ገንዘቡ መንገድ ላይ የሚሄድበት መልኩ ላይ ሊመቻች ይችላል የሚል ፍራቻ ካለ ያ ሰው ሊላሂ ተዓላ ብሎ ካናዳ ወይም አሜሪካ ወይም ደግሞ አውስትራሊያ ላሉ እህቶቹ ያወጣላቸዋል። ይሄ የእህቴ ዘካት ነው ብሎ ፈቅደውልኛል ብሎ ያወጣላቸዋል። ታውቃላችሁ ለአካለ መጠን የደረሰ ሰው ራሱ ላይ የወጀበበት ሰው ሌላ ሰው ማውጣት ከፈለገ ስለሱ ማስፈቀድ የግድ ነው። ኢትዮጵያ ውስጥ ያለች አንድ እህታችን መሰለን ብታስፈቅደን ወይም ደግሞ እኛ ብንፈቅድላት ከኛ ከራሳችን መንጭቶ እሷ እሺ ብላ ብታወጣልን ከሆነ ልታወጣልን ትችላለች። አሁን ዘካቱል ማልም ሆነ ዘካቱል ፊጥር በዚህ መልኩ ከኛ ላይ ይነሳል ማለት ነው። አሁን የምናገረው በተለይ ዘካቱል ፊጥር ነው። በረመዳን ብዙ ሰዎች ስለሚቸገሩ ነው። ገንዘቡን ባንክ ይልኩታል። ገና ከኪሳቸው ሲያወጡት ይሄ ዘካቱል ፊጥር ነው ብለው ያወጡታል። ዘካቱል ፊጥር ነው ብላችሁ ያወጣችሁትን ገንዘብ ለምንድን ነው ባንክ ውስጥ ያስገባችሁት? ባንኮች ምን እንደሚያደርጉ ታውቃላችሁ። ያ የሰጣችኋቸውን ገንዘብ ለሰዎች አበድረው ወይም የሆነ ነገር አድርገው ወይም ቀይረው ከዚያ በኋላ ነው ሌላ ገንዘብ እንደገና ወደዚያ በኩል እንዲደርስ የሚደረገው። የት አለ ገንዘቡ? ይሄ ዘካት ካላችሁት አይኑ ማሊሂ ይሄንን አይኑን ራሱን ዘካት ነው ካላችሁት መድረስ ያለበት በቀጥታ ለሚገባቸው ሰዎች ነው እንጂ ለባንኩ አይደለም። ባንኩ ዘካት አይገባውምና። ታዲያ ሁነኛ የሆነው ዘዴ ምንድን ነው? አንደኛ ቅድም በጠቀስኩት መልኩ ዝም ብሎ ገንዘብ ይልካል። ይሄ ገንዘብ በዌስተርን ዩኒየን በኩልም በመኒግራም በሌሎች በኩልም ይሁን ወደ ማን ይደርሳል? ወደ ሀበሻ ውስጥ ወይም ኢትዮጵያ ውስጥ ወይም ሀረር ውስጥ ያለን አንድ ሰው ወክለነው የሰጠነው ሰው ያንን ገንዘብ ይቀበላል። ይሄ ገንዘብ የማን ነው ብሎ ነው የሚያስበው? ይሄ የላከው ሰውዬ ገንዘብ ነው ብሎ ነው የሚያስበው። ሐቂቃውም እንደዛው ነው፣ የሱ ነውና። ስለዚህ ላኪው እጁ ላይ መግባቱን ካረጋገጠ በኋላ ንያ ያደርጋል። ይሄ እከሌ እጅ ላይ ያለው ገንዘቤ ዘካቱል ፊጥር ይሁንልኝ ብሎ ይነይታል። ይሄንን ከነየተ በኋላ ያ ገንዘብ ምን ሆነ? አሁን ያ ራሱ ገንዘብ ዘካቱል ፊጥር ገንዘብ ሆነ። ከዚያ በኋላስ ያ ሰውዬ የላክንለት ሰውዬ እንዲጠቀመው አይደለም የምንፈልገው። እኛ የምንፈልገው ምንድን ነው? እኛ የምንፈልገው ለሚገባቸው ሰዎች እንዲያከፋፍልና እንዲያደርስ ነውና እነይታለን። አሁን ምን ብሎ ይልካል? ይሄ ዘካቴ ነው ካለ በኋላ ለሰውየው በስልክም ቢሆን ያሳውቀዋል። ይሄ እጅ ላይ ያለው ገንዘብ የኔ ዘካቱል ፊጥር ገንዘብ ነውና ለሚገባቸው ሰዎች አድርስ ብሎ ይወክላል። ሌላኛው ዘዴ ምንድነው? ሌላኛው መንገድ ነጃ መውጫ መንገድ፣ አንድ ሀበሻ ውስጥ ያለ ሰው በራሱ ፈቃደኝነት ስለኛ ዘካት እንዲያወጣ እናደርገዋለን። ለኛ ሲል ሊላሂ ተዓላ ብሎ ያወጣልናል። ከመጣ በኋላ ወደ ሀገር ወደ ካናዳ የሚሆን ወደ አውሮፓ ይህ ሰው ዘካት ከፍሎልኛል፣ ጥሩ ውለታ ውሎልኛልና እኔ እንደ ሀዲያ ልስጠው ብሎ አንድ ሰው ገንዘብ ቢሰጠው ምንም ችግር የለውም። ነገር ግን ዘካቱን አወጥቶልኛልና እኔ ደግሞ ዘካት ልስጠው አይባልም። ለምን? ይህ ሰው ዘካት እንደማይገባው እናውቃለን። የምንሰጠውን ዘካት ምንድን ነው የሚያደርገው? ራሱ ይጠቀምበታል እንጂ ወስዶ እንደገና አይደግምም። ለምን? ቅድም ሰጥቻለሁ፣ ትላንት ሰጥቻለሁ የሚል ነገር ውስጡ አለበትና ለዚያ ሲባል አንድ ገንዘቡ ከደረሰ እጁ ላይ ከገባ በኋላ ንያ ማድረግ መጀመሪያ ሳይሆን ከዚያ ሰውየውን መወከልና እንዲሰጥ ማድረግ። ሁለተኛው ደግሞ በራስ ተነሳሽነት ሀበሻም ሆነ ሌላም አገር ላይ ሶማሊያም ሆነ ሌላም ቦታ ሆነው ተቀብሎ ማለትም እኔ በቃ ለእህቴ ዘካት አወጣላታለሁ ብሎ በራሱ ንያ የሚያወጣ ከሆነ የግድ እህቱ ማስፈቀድ የግድ ነው። ወይም እሷ ደውላ ራሷ ፍቃዷን ትሰጠዋለች። ያ ሰው ስለ እህቱ ዘካት ያወጣላታል። አሁን ዘካት ተነስቶላታል ማለት ነው። ለምን? ሰው አውጥቶላታልና ሁለተኛ ጊዜ አታውጣም። ያ ወንድሟ ወይም ደግሞ እህቷ ስትመጣ ይሄው ባለፈው ያወጣሽልኝ ዘካት እንኪ ተብላ ዘካት አይሰጣትም፣ ዘካት አይገባትምና። ታዲያ ምንድነው የሚደረገው? ሀዲያ የፈለገ ሀዲያ ይስጣት። ዘካት ብሎ ግን መስጠት የለበትም። ከመጀመሪያው በዘካትነት የተለየ ገንዘብ መሆን የለበትም። አሁን አንድ ሰው ከኪሱ አውጥቶ ልጃችን ይሄ የዘካት የገንዘብ ነው ብሎ ከሰጠን ይሄ ራሱ ገንዘብ ወደሚገባቸው ሰዎች መላክ አለበት። እነሱ ጋር ከደረሰ በኋላ ነው ከዚያ በኋላ አይተው ምን የሚያደርጉት ያ የሚገባቸው ሰዎች ያኔ ወይም በውክልና የምንሰጠው ሰውዬ አይቶ ለሚገባቸው ሰዎች የሚያከፋፍልልን። ስለዚህ በጣም ጥንቃቄ የሚፈልግ ነገር ነው። ትኩረት እናድርግ። መጨረሻ ላይ ደግሜ የማስታውሰው ነገር ዘካትን በባንክ በኩል ራሱ ዘካትን እያሉ መላክ ወይም ደግሞ መንገድ ላይ የሚገኙ ሳጥኖች ዝም ብሎ መክተት ማን እንደሆነ ባለቤታቸው ማይታወቀው ወይም የቲም ማሳደጊያ ብቻ ተብሎ በየቲምነት ብቻ እየታየ ዘካት የሚሰጠው አለ። ሸሪዓችን ለየቲም ዘካት ይገባዋል አላለም። የቲሙ ፈቂር ከሆነ ፈቂር ውስጥ ይገባል። የቲሙ ሚስኪን ከሆነ ሚስኪን ውስጥ ይገባል። አለዚያ ግን በየቲምነት ብቻ አባቱ ብዙ ገንዘብ ጥሎለት ሊሞት ይችላል። የተብቃቃ ነው ማለት ነው። በአባቱ ገንዘብ ተብቃቅቷል፣ በወረሰው ገንዘብ። ለምንድነው ዘካት የሚሰጠው? ስሙ የቲም ስለሆነ ብቻ ዘካት ይገባዋል የሚለው አስተሳሰብ የተሳሳተና የተበላሸ አስተሳሰብ ነው። ገንዘብ አለ ወይስ የለው ነው የሚለው የሚታየው ማለት ነው። ሁለተኛ ባለቤታቸው የሞቱባቸው ሴቶች አንዳንድ ሰዎች ይሄ ዘካት ይገባቸዋል እያሉ ይልካሉ። እነዚህ ባለቤታቸው የሞቱባቸው ሴቶች ከባሎቻቸው የወረሱት ንብረት ይኖራል፣ ወይም እጃቸው ላይ ያከማቹት ሀብት ይኖራል። ይህን ራሳቸውን ችለው መብላት የሚችሉ ከሆነ እንደዛ ስለሆኑ ብቻ ማለትም ምን ስለሆኑ ባሏ ሞቷል ብቻ ተብሎ ስለ የቲም ደግሞ አባቱ ሞቷል ብቻ ተብሎ የሚሰጠው አሰጣጥ ይሄ ከሸሪዓችን ጋር በፍጹም አብሮ የማይሄድና ከሸሪዓ ጋር የሚጋጭ ነው። ሌላኛው ቅድም ጠቅሼላችኋለሁ። አንዳንድ ቦታ ለመስጂድ ስጡ፣ ለሆስፒታል ማሰሪያ ስጡ፣ ዘካታችሁ እንደዚህ ከምታደርጉት እንዲህ ቢሆን እኮ የበለጠ እድገት ያመጣ ይላሉ። ይሄ ከሸሪዓ ጋር በሚስማማ መልኩ ቢሆን ኖሮ ጥሩ ነበር። እነሱ ግን የሚያደርጉት ከሸሪዓ ጋር በሚኻለፍና በሚጻረር መልኩ ነው። እንዴት ነው የሚያደርጉት ከተባለ ያን ገንዘብ ይሰበስባሉ፣ ያ ገንዘብ ይጨምሩበትና ሆስፒታል ይገነቡበታል። ዘካት ላይ ሆስፒታል ገንቡ የሚል አለ ወይ? አላሁ ተዓላ የሚሰጣቸው ስምንት አይነት ሰዎች ናቸው ብሎ ሲጠቅስልን ለአንድ ሰው ወይም ለተቸገረ ሰው መታመሚያ ሆስፒታል መገንባት የሚል ነገር የለም። ሆስፒታሎችን ሰዎች ሊላሂ ተዓላ ብለው በሚሰጡት ገንዘብ ይገነባቸዋል።
መስጂዶችን ከዘካት ሌላ በሆነ ነፈቃ ዋጅብ ሳይሆን፣ ዋጅብ በሆነ ወጪ ሳይሆን በሱናነት እየሰጡ መስጂዶችን ሊገነቡ ይችላሉ። ከዚያ ባለፈ ግን የዘካትን ገንዘብ ለመስጂድነት፣ ለመድረሳነት እንዲሁም ደግሞ ለሌላም ለሙስተሽፋ ለሆስፒታልነት ብሎ መጠቀም አይቻልም። ዘካቱ ለማን እንደሚገባ ስምንት ሰዎች እንደሆኑ አላህ ቁርአን ላይ ጠቅሶልናልና ነው። አላህ ስብሓነሁ ወተዓላ በሰማነው እንጠቀም ያድርገን። ይህን ረመዳንን ጾመን በትክክል በተገቢ መልኩ አፍጥረን ኢንሻአላህ ለዚያ ቀን አላህ ያብቃን። በዚህ በተባረከው ረመዳን ወር እያለቀ ባለው የረመዳን ወር ደግሞ የምንጠቀም አላህ ያድርገን። ለይለቱል ቀድርንም አላህ ይወፍቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።